መሬት ያላችሁና ለመግዛት ያሰባችሁ ሰዎች ከፍተኛ ጥንቃቄ እንድታደርጉ ተብላችኋል። ከፍተኛ ቅጣት የሚጥል የመሬት ሕግ ተግባራዊ መደረግ ጀምሯል። የማህበር ቤት ምዝገባ ሊጠናቀቅ ቀናት ቀርተውታል። ሰላም፣ ይህ አዲስ ቢዝነስ ነው። የመሬት ሽያጭ እና ግዢ የሚያከናውኑ ሰዎችን እስከ 5 ዓመት በእስር የሚያስቀጣ አዋጅ በቅርቡ በፓርላማ ጸድቋል። የገጠር መሬትን በሸጠ ወይም በገዛ ማንኛውም ሰው ላይ እስከ 5 ዓመት የሚደርስ ጽኑ እስራት ቅጣት የሚጥል አዋጅ በተወካዮች ምክር ቤት በቅርቡ ጸድቋል። አዲሱ አዋጅ የግል የወል ወይም የመንግስት ይዞታን በሕገ ወጥ መንገድ ወሮ ለተገኘ ሰውም ተመሳሳይ የእስራት ቅጣት ደንግጓል። የተወካዮች ምክር ቤት በነበረው መደበኛ ስብሰባው በሙሉ ድምፅ ያጸደቀው ይህ አዋጅ ከ18 ዓመት በፊት የወጣውን የገጠር መሬት አስተዳደር እና አጠቃቀም አዋጅን ያሻሻለ ነው። አዲሱ አዋጅ አርሶ አደሮች፣ አርብቶ አደሮች እና ከፊል አርብቶ አደሮች በመሬት ላይ ያላቸውን መብቶች ያሻሻለ ሲሆን የሴቶችና ድጋፍ የሚሹ ሰዎችን የመሬት ተጠቃሚነት መብት ያረጋግጡ ድንጋጌዎችንም አካቷል። አዋጁ በረቂቅ ደረጃ ለፓርላማ ከቀረበ በኋላ ከተደረጉ ማሻሻያዎች መካከል የወንጀል ተጠያቂነትን በሚመለከት የተጨመረው አንቀጽ ይገኝበታል። ከመሬት ጋር ተያይዘው የሚፈጸሙ ወንጀሎች ላይ አስተማሪና ተመጣጣኝ ቅጣት ማስቀመጥ አስፈላጊ በመሆኑ ምክንያት እንደተካተተ የተነገረለት ይህ ድንጋጌ ከመሬት ወረራ እስከ መሬት ሽያጭ ድረስ ያሉ የሕግ ጥሰቶች የሚያስከትሏቸውን ቅጣቶች ዘርዝሯል። ማንኛውም ሰው መሬት የሸጠ ወይም የገዛ እንደሆነ ከ100,000 እስከ 200,000 ብር ወይም ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት ወይም በሁለቱም ሊቀጣ እንደሚችል በአዲሱ ድንጋጌ ላይ ሰፍሯል። በኢፌዴሪ ሕገ መንግሥት መሠረት መሬት የማይሸጥ የማይለወጥ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የጋራ ንብረት ነው። ሕገ መንግሥቱ የገጠርም ሆነ የከተማ መሬት የባለቤትነት መብትን የሰጠው ለመንግሥትና ለሕዝብ ነው። በዚህ በጸደቀው አዋጅ የግል የወል ወይም የመንግሥት ይዞታን በሕገ ወጥ መንገድ የወረረ ማንኛውም ሰው ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት አሊያም ከ30 ሺህ እስከ 100 ሺህ ብር ቅጣት ሊጣልበት እንደሚችል ተደንግጓል። በእነዚህ ይዞታዎች ላይ ጉዳት አድርሶ የተገኘ ማንኛውም ሰው ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት ወይም ከ50 ሺህ እስከ 150 ሺህ ብር እንደሚቀጣም በአዋጁ ላይ ተቀምጧል። ባልተፈቀደ ቦታ ላይ ማንኛውንም ግንባታ የሠራ ወይም እንዲሠራ የፈቀደ ሰው ደግሞ በአዲሱ አዋጅ መሠረት ከ1 ዓመት እስከ 3 ዓመት በሚደርስ እስራት አሊያም ከ25 ሺህ እስከ 50 ሺህ ብር ይቀጣል። እነዚህ ቅጣቶች ከመሬት አጠቃቀም ዕቅድ ውጪ ይዞታውን ጥቅም ላይ አውሎ የተገኘ ሰው ላይ በተመሳሳይ መልኩ ተግባራዊ የሚደረጉ ይሆናል። ሐሰተኛ የመሬት ይዞታ ማስረጃ ያቀረበ ባለይዞታ እንዲሁም ማስረጃ የሰወረ ወይም የተሳሳተ ማስረጃ የሰጠ ባለሙያ ላይ የሚጣለው እስራት ከላይ እንዳሉት የሕግ ጥሰቶች ተመሳሳይ ቢሆንም የገንዘብ ቅጣቱ መነሻ ግን ወደ 20 ሺህ ብር ዝቅ ብሏል። በሌላ በኩል ደግሞ የማኅበር ቤት ምዝገባ ሊጠናቀቅ በመሆኑ እስካሁን ያልተመዘገቡ በሙሉ ዕድሉን በአግባቡ እንዲጠቀሙ ጥሪ መቅረቡን ሰምተናል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከክፍለ ከተማ ትምህርት ጽሕፈት ቤት ኃላፊዎች እንዲሁም ከከተማውና ከክፍለ ከተማ የመምህራን ማኅበር አመራሮች ጋር በመሆን መምህራን በማኅበር ተደራጅተው የቤት ባለቤት እንዲሆኑ ለማስቻል የተለያዩ ስራዎች በመከናወን ላይ ይገኛሉ። መምህራን የቤት ባለቤት በመሆን የተጣለባቸውን ትውልድ የመገንባት ኃላፊነት በአግባቡ እንዲወጡ ከተያዙ አማራጮች መካከል አንዱ በማኅበር ተደራጅተው የቤት ባለቤት እንዲሆኑ ማስቻል መሆኑን የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ አስታውቀዋል። በፕሮግራሙ መምህራን ቅድሚያ ተደራጅተው ቁጠባ መጀመር የሚችሉበት አማራጭ የተካተተ እንደመሆኑ እስካሁን ያልተመዘገቡ መምህራን የመደራጀት መብታቸውን ተጠቅመው እስከ ሰኔ 30 ድረስ በመመዝገብ የዕድሉ ተጠቃሚ መሆን እንደሚገባቸው አስገንዝበዋል። ዶክተር ዘላለም አክለውም በየትምህርት ቤቱም ሆነ በክፍለ ከተማና ከተማ ደረጃ የሚገኙ የመምህራን ማኅበር አደረጃጀቶች ከህብረት ሥራ ኮሚሽንና ከትምህርት ጽሕፈት ቤት አመራሮች ጋር በመሆን ቤት የሌላቸው መምህራን ተደራጅተው የቤት ባለቤት ለመሆን በተቀመጠው የጊዜ ገደብ እንዲመዘገቡ ተገቢውን ድጋፍና ክትትል ማድረግ እንደሚገባቸው ጠቁመዋል። ቀድሞ 30 በመቶውን ቆጥበው ዝግጁ ለሆኑ ማኅበራት መሬት ማቅረብን ጨምሮ ወደ ሌሎች ተግባራት የሚገባ መሆኑን ገልጸዋል። የአዲስ አበባ ከተማ አስተዳደር መምህራን ማኅበር ፕሬዝዳንት አቶ ድንቅዓለም ቶሎሳ በበኩላቸው የሙያ ማኅበሩ ከተቋቋመለት ዓላማ አንዱ የአባላቱን መብትና ጥቅም ማስከበር እንደመሆኑ ከሚመለከታቸው ባለድርሻ አካላት ጋር በመሆን መምህራን በማኅበር ተደራጅተው የቤት ባለቤት እንዲሆኑ በቀረበው አማራጭ ተጠቃሚ እንዲሆኑ የተለያዩ ተግባራት በመከናወን ላይ መሆናቸውን ገልጸዋል። እስካሁን ያልተመዘገቡ መምህራን በተቀመጠው የጊዜ ገደብ መሰረት እስከ ሰኔ 30 በመመዝገብ የዕድሉ ተጠቃሚ እንዲሆኑ ጥሪ አቅርበዋል። ከዚሁ ጋር በተያያዘ በተለያየ ምክንያት ወደ ግንባታ ላልገቡ ስድስት ማኅበራት የቦታ ምትክ ዕጣ ወጥቶላቸዋል። የቤቶች ልማት እና አስተዳደር ቢሮ ከዚህ ቀደም በህብረት ሥራ ማህበር በማደራጀት ወደ ግንባታ እንዲገቡ ካደረጋቸው 54 ማህበራት ውስጥ የተረከቡት ቦታ ጎርፍ የሚያልፍበትና ሸለቆ የሰራ በመሆኑ ምክንያት ወደ ግንባታ ላልገቡ ስድስት ማህበራት ምትክ ቦታ በዕጣ ሰጥቷቸዋል። ቢሮው ማህበራቱ የገጠማቸውን ችግሮች ለመፍታት መፍትሄ ለመፈለግ የተለያዩ ስራዎችን ሲሰራ ቆይቶ የማህበር ቤት ተወካዮችና የቢሮ ኃላፊዎች በተገኙበት ለስድስት ማህበራት የቦታ ምትክ ዕጣ እንዲወጣላቸው አድርጓል። የማህበር ቤቶች ችግር በዚህ ብቻ የሚፈታ አይመስልም። በአዲስ አበባ በ2005 ዓመተ ምህረት የ20/80 እንዲሁም የ40/60 የቤት ፕሮግራሞች ተመዝግበው ዕጣ ያልወጣላቸው ነዋሪዎች በከተማ አስተዳደሩ አማካኝነት በ54 ማህበራት ቢደራጁም ግንባታ መጀመር አለመቻላቸውን ደጋግመው ሲናገሩ ቆይተዋል። በሌላ በኩል ደግሞ ወደ ኩዌት ለስራ ከሚሄዱ የቤት ሰራተኞች ጋር በተያያዘ አዲስ መረጃ ይፋ ሆኗል። ኢትዮጵያ እና ኩዌት በቅርቡ የቤት ውስጥ የስራ ስምሪት ስምምነት ማድረጋቸው ይታወሳል። ይህ ስምምነት በሕዝብ ተወካዮች ምክር ቤት ቀርቦ ከጸደቀ በኋላ ተግባራዊ የሚሆን ይሆናል። በኩዌት የኢትዮጵያ አምባሳደር የሆኑት ሰኢድ ጅብሪል ከኩዌቱ አልካባስ ጋዜጣ ጋር ባደረጉት ቆይታ ኢትዮጵያ ኩዌት የሚጓዙ ዜጎቿ በአዲሱ የቤት ሰራተኞች ፖሊሲ መሰረት የአእምሮ እና የስነልቦና ፈተናዎችን ጨምሮ የቋንቋና ክህሎት ስልጠናን ማለፍ እንደሚገባቸው ጠቁመዋል። ኩዌት ውስጥ ኢትዮጵያውያን የቤት ሰራተኞች ሲቀጠሩ የሞባይል ስልኮቻቸውን እንዳይቀሙ እና ከቤተሰቦቻቸው ጋር እንዲገናኙ መፍቀድ በቅድመ ሁኔታነት ተቀምጧል ብለዋል። በኮንትራት ውሎች ላይ አለመግባባት ከተፈጠረ ከፍርድ ሂደቶች ጋር ተያይዞ ካሉ ክፍያዎች ነፃ መሆናቸውን ጠቁመዋል። ደሞዝና ጥቅማጥቅሞች እንዲከበርላቸው እንዲሁም የአገልግሎት ጊዜ ማብቂያ ዋስትና እንዲሰጣቸው ስምምነቱ ያስቀምጣል ብለዋል። በተጨማሪም ቀጣሪው የመግቢያ ቪዛ፣ የመኖሪያ ፍቃድና የሥራ ፍቃድ እንዲያገኙ የማድረግ ግዴታ ያለበት ሲሆን አስፈላጊ ሆኖ ከተገኘ ሰራተኛውን በትርፍ ሰዓት ማገዝን እንደሚጨምርም ጠቁመዋል። በዚህ ዕድል መጠቀም የሚፈልጉ ሰራተኞች ቢያንስ ብቃቱ ከተረጋገጠ ተቋም የ3 ወር ስልጠና መውሰድ አለባቸው ተብሏል። ኩዌት ከፍተኛ ቁጥር ያላቸውን የቤት ሰራተኞች የምታገኘው ከፊሊፒንስ ሲሆን በሁለቱ ሀገራት መካከል የተፈጠረውን ውጥረት ተከትሎ ሀገሪቱ የሰራተኛ እጥረት ስለገጠማት ኢትዮጵያውያን ሰራተኞችን ለመቀበል ማቀዷ ነው የተገለጸው። ከዚህ ቀደም የኢትዮጵያ መንግስትና የኩዌት መንግስት በተስማሙት መሰረት አንድ ሰራተኛ በወር 90 የኩዌት ዲናር ይከፈለዋል የተባለ ሲሆን ይህም በወቅታዊ የባንክ የምንዛሬ ተመን ወደ 16,000 ብር የሚጠጋ ይሆናል ተብሏል። በጥቁር ገበያ አንድ የኩዌት ዲናር ከ300 ብር በላይ እየተመነዘረ ይገኛል። በአሜሪካ ዶላር ደግሞ 300 ዶላር ገደማ መሆኑ ታውቋል። አሁን ሁለቱ ሀገራት የተስማሙበት ወርሃዊ ደሞዝ ይፋ አልተደረገም። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ቤተሰቦች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።